ጤና ይስጥልኝ። ሳምንታዊ የእንነጋገር ፕሮግራማችን ተጀምሯል። የውትድርና ሕይወትን ከወታደር ልጆች ጋር ልናወጋ ነው እዚህ የተሰየምነው። እንግዲህ ለዛሬው ፕሮግራም እንግዳ አድርጌ የጋበዝኩት ደቻሳ አጌቻ ይባላል። ደቻሳ የሚታወቀው ከወታደር ልጅነቱ ባሻገር በተለያዩ ማህበራዊ ሚዲያዎች ላይ ስለ ወታደር ታሪኮችን፣ በተለይም የሀገራችንን ማንኛውም የታሪክ ኩነቶችን በማህበራዊ ሚዲያ በፎቶ የተደገፉ ማስረጃዎችን ጭምር በማጋራትና ቀኑን በመዘከር እናውቀዋለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ደቻሳ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ ነው የምለው መቼም ዛሬ።
ከዛ በላይማ ማዕረግ የለኝም።
ነው የወታደር ልጅ አንተ ነው የሚባለው።
አንተ ነው የሚባለው።
እንግዲህ ያለንበት ጊዜ ሆኖ ስለ ውትድርና ልናወራ ተገደናል። ይህን ስናነሳ ደግሞ አሁን ሀገራችን ያለችበት ሁኔታ እንደምታውቀው ሁሉም ወታደር መሆን ያለበት ጊዜ እስኪመስል ድረስ ሀገርን ለመጠበቅ ሁሉም በየቦታው ተነሳስተዋል። እንደው ይሄ ስሜት ስታየውና የደረስንበትን ቦታ ስንመለከት ለወታደር ልጆች ደግሞ ምን ትርጉም አለው፣ ምን ስሜት ይሰጣል ብለን እንጀምራለን።
እንግዲህ አሁን ያለንበት ስሜት እንኳን ለወታደር ልጅ ከውትድርና ውጪም ሕይወት ላለው ቤተሰብ ላሳደገው ልጅ የተለየ ስሜት የሚሰጥ ነው። እንደ አጋጣሚ ሆኖ ሁሌ እንደዚህ አይነት አደጋዎች፣ እንደዚህ የጦርነት የውጊያ ሁኔታዎች ሲመጡ ነው ብዙ ጊዜ ስለ ውትድርና የምናወራው። ግን ከዛ ውጭ የምናወራው ጥሩ ነው። ምክንያቱም ሙያው በጣም የተከበረ ትልቅ ሙያ ስለሆነ፣ ሕይወት ጭምር ለሀገር የሚሰጥበት ስለሆነ፣ ትውልድ የሚቀረጽበትም ጭምር ስለሆነ ሁሌ ብናወራበት የሚላል። እንደዚህ አይነት ነገሮች ሲመጡ ብቻ ሳይሆን ሳይኖርም ቢወራበት በደንብ የተጠናከረ ሰራዊት ለመስራት፣ በደንብ ሀገርን ለማጽናት ይጠቅማልና ለቀጣይ ይህንን ካለፍነው በኋላም እንድንቀጥልበት ለማለት ነው። እንግዲህ እኔም የወታደር ልጅ ነኝ። ይህን ስሜቶች አውቀዋለሁ። እኔ አስመራ ነው የተወለድኩት። እንግዲህ በደርግ ዘመን ነው እኔም የተወለድኩትና አባቴ ከቀዳማዊ ኃይለ ሥላሴ ጀምሮ በ1958 ዓመተ ምህረት ነው የተቀጠረው። Intake ነው የሚሉት በእነሱ ቋንቋ፣ 1958 intake ነው በእኛ ማለት ነው። ስለዚህ የባህር ኃይል ልጅ፣ አባቴ Navy ነበረ። የዛ ልጅ ነው የነበርኩት። የተወለድኩበት አካባቢ አስመራ ከተማ ነው የተወለድኩት። ቤታችን አጠገብ የባህር ኃይሉና የአየር ኃይሉ ካምፕ አለ። ከሱ ደግሞ ከቤታችን ትንሽ አለፍ ብለሽ ደግሞ የ Naval ኮሌጅ አለ፣ የባህር ኃይል እጩ መኮንኖች የሚሰለጥኑበትና ልጅ ሆነን ወደ ትምህርት ቤትም ስንሄድ በባህር ኃይል ግቢ ውስጥ አቋርጠን ነው የምንሄደው። ሰልፍ እናያለን፣ የውትድርና ሰልፍ ማለት ነው። ፎሌን የሚሉት ይጠራሉ፣ ይቆጠራሉ፣ ሰልፍ ያደርጋሉ። ባንዲራ ሲወጣ ሲወርድ እናያለን እና ያንን ስሜት ነው ውስጤ እየገባ ያደግ ነው ማለት ነው። እና ከልጅነት ጀምረሽ ነው ስሜቱ በደንብ ውስጥሽ የሚሰርጸው፣ ካደግሽ ሳይሆን። ብዙ ጊዜ ደግሞ እኛ የምንሰራው በልጅነት እድሜያችን ነው እና እሱን ታያለሽ። እንደገና ዩኒፎርም ደግሞ በዋናነት የሚስብሽ አባቴ ተኩሶ ሲለብስ ዩኒፎርም በጣም የሚያምር አለባበስ አድርጎ ሲሄድ፣ ሽጉጡን ሲታጠቅ ምናምን እሱን እያየሽ ስለምታድጊ ብዙ ጊዜ እንደውም የወታደር ልጅ የመምህር ልጅ መምህር የመሆን እድሉ እንደሚሰፋ ሁሉ የወታደር ልጅም ወታደር የመሆን ስሜት ነው የነበረኝ። ያው ያ ነገር ባለመቀጠሉ 83 ላይ ስለተቋረጠ እንጂ የዛ ዕጣ ውስጥ ገባ ነው ብዬ አስብ ነበርና የወታደር ልጅ መሆን ስሜቱ ከነዚህ ጋር አብሮ ስለሚተሳሰር በጣም የተለየ ስሜት ነው የሚፈጥርብሽ። እንደዚህ አይነት ነገር ሲኖር ዘመቻ ሲካሄድ እናያለን። ወደ ሰሜኑ ያኔ የመፈንቅለ መንግስቱ ታሪክ ጊዜ የተወሰነ መጠነኛ ትውስታዎች አሉኝና ልዩ ስሜት ነው ያለው ወታደር ሲሆን በዋናነት ከዩኒፎርሙ፣ ስርዓቱ፣ ዲሲፕሊኑ፣ ይሄ ሰልፉ፣ ተማሪዎቹ የ Naval ኮሌጅ ተማሪዎች ከማደሪያ ክፍላቸው ወደ ትምህርት ቤት ሲመጡ ተሰልፈው ሲገቡ ሲወጡ እናያለን እና በዚህ ነገር ውስጥ ስለምትቀረጭ እያደግሽ ልዩ የሆነ ስሜት ነው የሚያድርብሽ ለማለት ነው።
በነገራችን ላይ ይሄ ልዩ ስሜቱ እንዳለ ሆኖ ስጋትም አለ አይደለ? ወደ አደጋ ሲኖር ወይ ሀገር መጠበቅ ሲያስፈልግ ሲካሄድ ደግሞ ቤት ውስጥም ጎሎበት የሚያድግ አለ። በተለይ ያው ሀገርን ለማገልገል ነገ የምናድግባትን የምንኖርባትን ቦታ ለመጠበቅ ሊሆን ይችላል። ሆኖም ግን ቤት ውስጥስ የነበረው ነገር እንዴት ነበረ?
የወታደር ልጅ ስትሆኝ ብዙ ጊዜ ጫናው የሚበዛው እናቶች ላይ ነው። ምክንያቱም አባት ብዙ ጊዜ ከቤት አይኖርም፣ ወይ ለ field ስራ ይወጣሉ፣ ወይ ዘመቻ ሲኖር ረዥም ጊዜ ውጊያ ቦታ ሊኖር ይችላል። በዛውም የመቁሰል አደጋ ሊኖር ይችላል፣ መሰዋትም ጭምር ሊኖር ይችላል እና ብዙ ጊዜ ጫናው እናቶች ላይ ነው የሚኖረው እና የመናፈቅ ስሜት አለ። ረዥም ጊዜ አባትሽን ስታጭው ለምን የኔ አባት እዚህ ይሄዳል ብለሽ ትጠይቂያለሽ።
ሊያልፍም ይችላል። ሲያልፍ ደግሞ ሌላ አይነት ስሜት ነው። አባቴ የት ሄደ ብለሽ ትጠይቂያለሽ። በተለይ እድሜሽ የማይደርስ ከሆነ፣ ያንን ነገር በደንብ ለማወቅ እድሉ ከሌለሽ። በዛ ጊዜ ምንድነው የነበረው? እነዚህን ነገሮች accommodate የሚያደርግ ስርዓት ነበር። ከምታስታውሺ ከሆነ እንግዲህ በዋናነት የሶማሌ ወረራ ቀጥሎ ብዙ ኢትዮጵያውያን ወታደሮች ተሰውቷልና እነዛ ልጆች ጎዳና ላይ ወድቀው እንዳይቀሩ በሚል ስርዓቶች ዲዛይን ተደርገው መጀመሪያ አካባቢ ወደ ኩባ ይላኩ ነበር። ወደ የሶሻሊስት ሀገር ጎረቤት የወዳጅ ሀገር ስለሆኑ ወደዛ ይላኩ ነበር ልጆች አባቶቻቸው የተሰዉባቸው ማለት። በኋላ ደግሞ የህፃናት አምባ ተቋቋመ ማለት ነው። እና አባቶቻቸው ቢያልፉም ልጆቹ ግን እንዳይቀሩ ማለት ነው፣ ሜዳ ላይ እንዳይበተኑ፣ ለሀገርም ለወገንም ሸክም እንዳይሆኑ የተዋጣላቸው ዜጎች በደንብ በስነ ስርዓት በዲሲፕሊን ተቀርጾ እንዲያድጉ የህፃናት አምባ ውስጥ ይገቡ ነበር። እንደገና ደግሞ ጦር ሜዳ ውስጥ መሰዋት ያለ ነው። ከተሰዋ ያው ለቤተሰቡ ክብር ነው፣ ለሱም የጀግና ሞት ነው።
የጀግና ሞት ነው።
የሚሸለሙም recognition ኖች ይሰጣሉ፣ የሜዳሊያ ምናምን። ከቆሰለ ነው አሁን ችግሩ ደግሞ ወታደር በጦር ሜዳ ላይ ሲቆስል ተጨማሪ እሱም ደግሞ መስራት የማይችልበት ሁኔታ ውስጥ ሊኖር ይችላል። ራሱን በደንብ support ላያደርግ ስለማይችል የጀግኖች አምባ የሚባልም ነበር ደብረ ዘይት የነበረው ማለት ነው። እና እዛ ገብተው በጦር ሜዳ የሚቆስሉ ወታደሮች የተለያዩ የእደ ጥበብ አይነት ኮርሶች ይሰጣቸው ነበረ። ከወዳጅ ሀገር mostly ከቡልጋሪያ ምናምን ከሚመጡ ሰዎች የማሳጅ ማድረግ፣ የእደ ጥበብ ስራዎች ምናምን አድርገው ራሳቸውን ሁሉ support እንዲያደርጉ፣ የጦር ጉዳተኛም ቢሆኑ የራሳቸውን በኢኮኖሚ እንዲደግፉ። ስለዚህ ብትሰዊ የጀግና ልጅ ተብለሽ ትከበሪያለሽ፣ ሜዳሊያ ይሰጥሻል፣ እውቅና ይሰጥሻል። ብትቆሲ ደግሞ የጀግኖች አምባ ገብተሽ ሕክምና አግኝተሽ በዛውም ስልጠና አግኝተሽ ወደ ህይወት ትቀጥያለሽ። ደግሞ ልጆች እንትን ምንድን ነው ወደ አባቶቻቸው ቢሰዉ ልጆቹ ደግሞ የቤተሰብና የሀገር ሸክም እንዳይሆኑ ወደ ህጻናት አምባና ወደ ኩባ እየተላኩ እንደዚህ አይነት ስርዓት ስለነበረ ብዙም የሚያስፈራ ነገር አልነበረም ነው የምልሽ። ብዙ ጊዜ ወታደር ሊፈራ የሚችለው እኔ ከሞትኩ በኋላ ቤተሰቤ ምን ይሆናል፣ ይበተናል ወይ ነው የሚለው። በዘፈኖቻችንም እናስታውስ ከሆነ እነ ጥላሁን ውረድ በለው ግፋ በለው ወደፊት በልለት እያሉ እንደዘፈኑት ሁሉ ይለይለት እንዳሉ ሁሉ ሌላም ዘፈን አላቸው።
ይለይለት እያሉ
ለሀገሬ ስታገል ከድንበሯ ተኝቻለሁ እኔ እስካፈሯ፣ ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ የሚል በዜማም ጭምር ህብረተሰቡን ማሳሰብ ነበርና እርስ በርስ እንዲህ የተሳሰረ ነው። አንዱ ሲጠብቅ አንዱ ሲያልፍ ሌላው ደግሞ የሌላው ጠባቂ እየሆነ ይሄዳልና ብዙም የሚያስፈራ ነገር አልነበረውም።
ትስስሩም አንድነቱም ሀገር መውደዱም በጊዜው ደግሞ እዚህ ትልቅ ከፍተኛ ዋጋ የሚሰጠውም ነገር ነበር።
በትክክል በትክክል በደንብ።
ስለዚህ ኩራትም ነበረው ነው። የደርግ መንግስት 17 ዓመቱን ሙሉ በጦርነት እንደተሰቃየ ነው አይደል? ከጥንስሱ ጀምሮ ግን በውጭ ጠላት ብቻ ወይም ከውጭ በመጣበት ወራሪ አይደለም አይደል እስከ ሞት የተዳረገው። አገር ውስጥ የተጠነሰሰው guerrilla fighter ወይም እንግዲህ በየቦታው አድፍጦ ይዋጋ የነበረው አካል በመረጃ ንቀትም ይሁን በምንም ይሁን አገር እስከ ማፍረስ ድረስ ደርሶ ዛሬ ድረስ ተከትሎን መጥቷል። እና ምናልባት አንተ በቅርብም ታውቀዋለህ፣ አባትህም በዛ ውስጥ ስለነበሩ 83ም ድረስ በነበረው ድረስ ስለነበሩ እንደው በጣም የሚኮራ ነበር አይደል? በኋላ ወደ 500,000 ደርሰዋል የደርግም ሰራዊት አይደል? ማንዴላ ራሱ በመጽሐፋቸው ለምንድን ነው ወደ ኢትዮጵያ ተመልሰው ያልሄዱት ተብለው ሲጠየቁ ካየኸው ያንን የመሰለ የአፍሪካ መመኪያ ኩራት ይሆነናል ያልነው ጦር እንደዛ ፈርሶና በየቦታው ወድቆ ስሰማ አስጠላኝ፣ ማለት ለመሄድ አልወደድኩም ብለዋል። እና ያን የመሰለ የሀገር ጦር ህዝባዊ ሰራዊት ሁልጊዜ የሚሰጥ ታርጋ አለ አይደለ? የደርግ፣ የኃይለ ስላሴ፣ የእንትና የእንትና የኢህአዴግ ምናምን እያለን አሁንም ቀጥለን ሄደናል። ያንን ጦር ሙሉ ለሙሉ አፍርሶ እንግዲህ እንደምታውቀው አንዳንድ ብርድ ልብስና ፍራንክ ሰጥቶ ነው አይደለ? በሱዳንም በምንም አባሮ በየቦታው የበተኗቸው። ከዛም በኋላ ብዙ ነገር ደርሷል። እንደ እኔን ታሪክ ስታየው የዛ አካል የነበረ ደግሞ ስጋ ስለነበርክም እንደው ምን ይሰማሃል?
ቁጭትና ሀዘን ነው። ምክንያቱም ምንድን ነው፣ ቀዳማዊ ኃይለ አንቺ ቅድም መግቢያሽ ላይ ስትናገሪው ነበረ። ኢትዮጵያ በዋናነት ዘመናዊ የሚባለው ጦር ትምህርት ቤቶች ተመስርተው የካዴት ኮርስ ገብቶ officer ኦች ከዛ ሰልጥነው ወጥተው የማዕረግ የነጮቹ አይነት የሚጠቀሙት አይነት ማዕረግ ስያሜ እየተሰጠ ሰራዊት መገንባት የጀመረው በኃይለ ሥላሴ ጀምሮ 1927 የቀዳማዊ ኃይለ ሥላሴ ገነት ጦር ትምህርት ቤት፣ በኋላ ደርግ ሲመጣ ገነት አለው።
ኢህአዴግ ከመጣ በኋላ ደግሞ ሜጀር ጀነራል ኃይለማርያም አርአያ ወታደራዊ አካዳሚ ያለው እና የመጀመሪያው ፈርቀዳጅ ጦር ትምህርት ቤታችን እሱ ነበርና ንጉሱ ምንድነው የውጭ ወረራ ስጋት እንደመጣ አውቀው ነበርና ማዘመን አለብኝ ሰራዊቴን ብለው ልክ ሲጀምሩ አንድ አመት ሳይሞላ ነው ጣሊያን በ1928 ወረራ የመጣብን ማለት ነው። ከዛ ጥቁር አንበሳ ምናምን የሚለው ሰራዊት ከዛ ጥንስስ ወጥቶ ከዛ ከ5 ዓመት ወድቃ ከወደቀችው ባንዲራ ተነሳች፣ አርበኞቻችን አሸነፉ። ከዛ intensively ቀዳማዊ ኃይለ ሥላሴ ቀጠሉበት ማለት ነው። ዘመናዊ ጦር ትምህርት ቤት መገንባትም ሰራዊት ማሰልጠንም። ከዛ እየሰለጠኑ እየሰለጠኑ መጥተው መጀመሪያው ገነት ጦር ትምህርት ቤት፣ ከዛ የክብር ዘብ ነው በነገራችን ላይ የሚባለው፣ እኛ የክብር ነው የሚባለው።
ክቡር ዘበኛ
የክብር ዘብ የሚባለው በስዊድኖች ተቋቋመ ሁለተኛው ጦር ትምህርት ቤት እሱ ነው። ሶስተኛው ደግሞ በጣም modern የሆነ ዓለም ላይ ካሉ still ዌስት ፖይንት የሚባል የአሜሪካ አለ፣ ሳንሲር የሚባል የፈረንሳይ አለ፣ ሳንድረስት የሚባል የእንግሊዝ አለ። ከነሱ አቻ የሚወዳደር ቀዳማዊ ኃይለ ሥላሴ የሀረር ጦር አካዳሚ ነበረ። እሱ ጦር ትምህርት ቤት የኮሪያ ዘመቻ ቃኘው ሻለቃ ሄዶ ነበረ፣ የኢትዮጵያ ማለት ነው። በጣም ኢትዮጵያ ዓለም ላይ የተከበረች ነበረች፣ በሰራዊትም ሰላም በማስከበር፣ በዲሲፕሊን፣ በጀግንነትም ጭምር፣ አንድም በህይወት ሳይሆን ሬሳም ጭምር ሳያስማርኩ ነው የመጡት የቃኘው ሻለቃ አባላት እንደምናስታውሰውና ከዛ ሲያዩት ዓለም በደንብ አካደሚውንና military ውን አንድ ላይ እንትን ብሎ ቅድም አንቺ የጠቀስሽው የጠፈሩን ጨምሮ የዘመነ ነገር አለው። ስለዚህ ምን አሰቡ? እንደዚህ አይነት ትምህርት ቤት ኢትዮጵያ ማቋቋም አለብን አሉ። ከዛ እንግሊዞችን ሲያማክሯቸው የእነሱ በጣም ሲበዛባቸው፣ ህንዶችም የእንግሊዝ ቅኝ ግዛት አይደሉም፣ በእነሱ ስታንዳርድ ያንን ትምህርት ቤት ሰሩትና ከዛ እጅግ የበቁ በጣም ምርጥ 3 ዓመት ነው ሀረር አካዳሚ ያስተምር የነበረው። ቅድም ጠቅሰናቸዋል። ዶክተር በላይ አበጋዝ፣ ጀነራል ካሳዬ ጨመዳ በሶማሊያ ጦርነት ወቅት ጊዜ እነዛን ሁሉ አውሮፕላኖችን ዶግ አመድ ያደረገው ብርጌዴር ጀነራል ለገሰ ተፈራ ምናምን፣ የህብረተሰብ ኢትዮጵያ ጀግና አሁን በህይወት ያሉት ተስፋዬ ሀብተ ማርያም አየር ወለዱ፣ እነሱን ሁሉ ያፈራ ተቋም ነበረ ማለት ነው። ሄዶ ሄዶ ደርግም ችግር ነበረበት፣ እሱን ትምህርት ቤት እንደመጣ ዘጋው ማለት ነው። ግን ምንድነው በጣም ቆንጆ officer ኦች የበቁ ማለት ነው። ውጭም ድረስ ሄዶ የተማሩ እነ ጎሹ ወልዴ፣ እነ ሻለቃ ዳዊት ወልደ ጊዮርጊስ ምናምን ሁሉ እዛ ነው የተማሩት እና እነ ኮሎኔል ፍስሐ ደስታ፣ ብርሃኑ ባዬ አሁን ከእስር ቤት የወጡ፣ በጣም ብዙ ጠቅሰን አንጨርሳቸው። እነሱ ቆንጆ ጥንስስ ሰጡት ማለት ነው። ሄዶ ሄዶ ከዛ የኃይለ ሥላሴ መንግስት ዙፋን ተገለበጠና የደርግ መንግስት መጣ። የደርግ መንግስት ሲመጣ ያንን ሰራዊት አልበተነው። የህዳር 14 1967 ላይ በግፍ የገደላቸው ትልልቅ ጀነራሎቹ እንዳሉ ይታወቃል። ግን ሙሉውን ሰራዊት አልበተነው። ዋና ከላይ የነበሩ አመራሮቹን በፖለቲካዊ ውሳኔ ከረሸናቸው በኋላ
በተለይ አየር ወለዱን አይደል?
አየር ወለዱን በኋላ ነው፣ እነዛን ከረሸነ በኋላ ከዛ ሰራዊቱ እንዳለ ይዞት ቀጠለ። የኃይለ ሥላሴ ብሎ አላፈረሱ።
እውነት ነው።
ከዛ የራሱን እየጨመረ ሄዶ የዛኛው እርሾም ስለነበረው እንደገና በጦርነትም እያለፈ ስለሆነ የበቃና በደንብ መዋጋት የሚችል፣ ሀገር መጠበቅ የሚችል፣ ለአፍሪካም ጭምር መብቃት የሚችል ሰራዊት ይዞ ሄዶ ሄዶ 83 ላይ ደረስን ማለት ነው። Immediately 83 እንግዲህ አሁን ይህንን መከራ ወደ ኢትዮጵያ ሰራዊትም ወደ ሀገር የሚያመጣው የ TPLF ኃይል ወደ ኢህአዴግ በሚል ስም ወደ የኢትዮጵያን ፖለቲካ ስልጣን ከተቆጣጠረ በኋላ ማለት ነው፣ በኃይል ያንን ሰራዊት፣ ግዙፍ ሰራዊት ነው የነበረው። ባህር ኃይል ነበረው 1948 የተቋቋመ፣ አየር ኃይል ነበረው 1936 የተቋቋመ። Almost እነዚህን ከደማመር ናቸው 1927 ጀምሮ ወደ 60 ዓመት የሚጠጋ ታሪክ ያለውን ሰራዊት ሙሉ ለሙሉ ያን ሰራዊት በአዋጅ አፈረሰውና ሲቀጥል በአዋጅ ብቻ ማፍረስ ሳይሆን ከንጉሱ ጀምሮ ወደ ደርግ መንግስት መጥቶ ሁለት ስርዓትን አገልግሎ የመጣ ሰራዊት ነው የነበረው።
ሬንጀርም ነበረው።
ዞሮ ዞሮ የሀገር የኢትዮጵያ ሰራዊት ነው። የደርግ ሰራዊት የሚል ታፔላ ሰጠው፣ ጨፍጫፊ የሚል፣ ፋሽስት የሚል ብዙ ብዙ ስም ሰጠው እና በተነው። እሱም ብቻ ሳይሆን ቤተሰቦቹንም ጭምር የደርግ ልጆች፣ የደርግ ልጆች የተባለ እንደ ማሸማቀቂያ ኮድ እየተሰጠን ነበርና ያው የወታደር ልጅ ስትሆኝ የሚሉ አሉ።
አሁንም ድረስ የሚሉ አሉ።
ማንም በዛ ማንም የሚሸማቀቅላቸው የለም።
ደርግ ናፋቂ መንግስት
በደንብ ስነ ልቦናችን ተገንብቶ ያደገ ስለሆነ እንደዛ ሲሉንም ማንም ሲሸማቀቅ ጎንበስ ሲል አልነበረም።
ምርቃት ነው የሚመስለው እንዲያውም ከነሱ አኳያ።
ሆን ብሎ ደግሞ ሌላ ምን አደረጉ? 20 ዓመት አገልግሎት 50 ዓመት ሲሞላችሁ ነው ጡረታ የሚሰጣችሁ የሚል logic አመጡ። እንግዲህ በደርግ ዘመን የነበረ የኢትዮጵያ ሰራዊት በብዛት የተቀጠረው በሶማሌ ወረራ ወቅት ነው፣ ብዙውን ማለት ነው። ስለዚህ ያ ሁሉ ሰራዊት 20 ዓመት ሊያገለግል አይችልም። ከ69 እስከ 83 ከቆጠር ነው ከ20 በታች ነው። ስለዚህ ከጨዋታ ውጭ ሆኑ፣ ከጡረታ ውጭ፣ ከሕክምና ውጭ፣ ብዙዎቹ ለሀገራቸው ጥይት በሰውነታቸው ተሸክመው ሀገር እንዳላገለገሉ የአንድ ስርዓት ወታደሮች ናቸው ተብለው ከጡረታም ከሕክምናም ጭምር ተከልክለው፣ ሌሎቹም ጭምር በ circular፣ በእነ ታምራት ላይኔ circular ደግሞ የትም ቦታ እንዳይቀጠሩ፣ በሙያቸው እንዳያገለግሉ፣ ምክንያቱ የተለያየ ሙያ ውትድርና ውስጥ ሆኖ በ engineering ም በሌላም በሕክምና ሙያ የነበራቸው ነበሩና እንዳይቀጠሩ በሚል አግዷቸው እንደ ሀገር በደል ተፈጸመባቸው ማለት ነው። ከዛ የራሱን ሰራዊት ነው መገንባት የፈለጉ። እንግዲህ አስቢ፣ ታንክ እየነዳሽ መተሽ ደብረ ዘይት የሚገኘውን የአየር ኃይል ተቆጣጥረሽ አውሮፕላኑ ማብረር አትችይም አይደለ? አየር ኃይሉን ማፍረስ ምን የሚባል በምን አመክንዮ ልትገልጩ ትችያለሽ? አንቺ ልትሰሪውን ማትችይውን ነገር ያለውን አቅም እዛ ጋር እውቀቱን መጠቀም ነው እንጂ ያለብሽ ወደ ራስሽ አምጥተሽ ቂም ይዘሽ ያንን ነገር ማድረግ። በእርግጥ ያን ነገር ያደረጉት by design፣ ምክንያቱም አሁን ካደረጉት ነገር ጋር ስናያይዘው፣ ምክንያቱም ያ ሰራዊት በደንብ ኢትዮጵያዊ ስሜት ነበረው፣ የአንድነት ስሜት ነበረው፣ ስለ ሀገር መዋጋት ምን ማለት እንደሆነ ያውቃል። እነሱ ግን ያንን ቅኝት ማፍረስ ስለፈለጉ፣ ምክንያቱም አብሯቸው አይሄድም እነሱ ካሰቡት ነገር ጋር፣ አፈረሱት። የራሳቸውን ከ guerrilla fight ይዘውት የመጡትን ሰራዊት ወደ መደበኛ ሰራዊትነት 87 ላይ ቀየሩትና መጓዝ ተሞከረ ማለት ነው። ከዛ መች ችግር መጣ? 1990 የኢትዮ ኤርትራ ጦርነት መጣ። ያኔ ይዘውት የመጡት ሰራዊት እነሱ መደበኛ ጦርነት ወይም conventional የምንለው ጦርነት አያውቅም። Guerrilla fighter ነው። መደበኛ conventional war ምንድን ነው? አየር ኃይሉን፣ ምድር ኃይሉን፣ ታንከኛውን፣ እግረኛውን አንድ ላይ አቀናጅተሽ መምራት ማለት ነው። አቃታቸው። ብዙ መስዋዕትነት መጀመሪያ ላይ አልተቀየሩም።
እውነት ለመናገር እኮ አሁንም እኮ አልተቀየሩም ማለት በድሮን ነው እንጂ የጨረሰን አይችለንም ነበር እኮ ሲሉ አድምጠናል አይደል?
በድሮ አሁንም በ guerrilla አስተሳሰብ ነው ያሉት። Guerrilla አስተሳሰብ ደግሞ ለ conventional አይሆንም። ከዛ የቀድሞ ሰራዊቶችን ትልልቅ መኮንኖችን ለምኖ ግማሾቹን አስሯቸው የነበረውን ፈቶ ወደዚህኛው መደበኛ ጦርነት እንዲገቡ አድርጎ ነው ጦርነቱን ቅርጽ አስይዘውት በኋላ መቀየር የተቻለው እንጂ በ human wave በሚባለው መልክ ነው ብዙ ወጣቶችን ያጣነው ያኔ በ conventional ጦርነት መዋጋት ባለመቻላችን ነውና እንደዚህ አይነት በደል ፈጽሟል። ያን ሰራዊት ይዘነው ቢሄድ ኑሮና ከነሱ አብሮ ከመጣ ጋር አብሮ ቀላቅለነው ቢሆን የነበረው ተሞክሮ፣ የነበረው የውትድርና ብቃት፣ ምክንያቱም ውትድርና ሳይንስ ነው። እሱን አንድ ላይ ብናደርግ ኑሮ ምን አይነት ሰራዊት ይኖረን ነበር አሁን ባለንበት ደረጃ የሚለውን ሳስብ ያኛውን ነገር በማድረጋቸው በጣም ይቆጫልና ለምን እንዳደረጉት ግን በኋላ ላይ አሁን ካደረጉት ነገር ጋር ህዳር 24 ጋር አወቅ
የኢትዮጵያ ዘብ እንዲኖር አይፈለግም። ዞሮ ዞሮ በብሔር የተከፋፈለ ውስጡ እነሱ በፈለጉት ዲዛይን አድርገው እንደተባለው እንዴ እነዛን ሁሉ ጄኔራሎች እኮ ለስንት ዓመታት ነው አይደለ?
አይፈለግም። አዎ፣
9 ዓመት፣ 10 ዓመት፣ 7 ዓመት ያለ ፍርድ
ያለ ፍርድ የጦር ወንጀል በሚል ያለ ፍርድ ምሳ አሊ በርኬ መጥቀስ እንችላለን። ትልቁ ጀግናችን ነው። በሶማሌ ጦርነት ወቅት 11 ዓመት ነው ያሰሩት። 11 ዓመት አሰሩት። ሜዳሊያውን የተሸለመውን የጀግና ሜዳሊያ ቀሙት። የሰው ክብር በመቀማት ሁሉ ያን ያህል ጭካኔ ድረስ የሚሄዱ ነበሩና ምክንያታቸው ግልጽ ነው። ከራሱ ከኢትዮጵያ ከሚለው መንፈስ ጋር
ወይንም እስር ቤትም አድርገው ያለ ፍርድ የገደሏቸውም አሉ እንደዚሁ አይደለ?
አሉ።
የመንግስቱ ኃይለማርያም ልዩ አማካሪ የነበረው እንዲያውም በኋላ በእነሱ እጅ የተጠመዘዙትን ሶቪየቶቹም እነዚህ TPLF ኦቹም ሻዕቢያም በጋራ ሆኖ የተወሰኑ ጀኔራሎችን ይዘው አልነበረ እዚህ ጥቁር አንበሳ ላይ በአንድ ታንክ ሰብስቦ የጨረሳቸው?
ከዚህም ወስዶ የገደሏቸው አሉ። ከዚህም ወደ ኤርትራ ታፍነው የተወሰዱ still እዛ የታሰሩ አሉ። ሌላም ደግሞ እንደነ ኮሎኔል ሰረቀ ብርሃን አይነት የሶስተኛ አንበሳ ክፍለ ጦር አዛዥ የነበሩ እስር ቤት የሞቱ አሉ። ብዙ እንደነ ጀነራል ረጋሳ ጅማ ምናምን ብዙዎቹ እስር ቤት የሞቱ አሉ።
እነ ሻምበል መንግስቱ ገመቹ ማለት ነው 1989 እሳቸውም እስር ቤት ነው እንደዚሁ የተገደሉት።
ሻምበል መስፍን ገመቹ እሳቸውም እስር ቤት ነው የሞቱት።
ያ በዲዛይን ያፈረሱት የሀገር መከላከያ ሰራዊት ከወደመ በኋላ ደርሰናል አይደለ? የኢትዮ ኤርትራ ጦርነት ላይ ደርሰናል። በኢኮኖሚስት ነው አይደለ? በቁራሽ መሬት ግማሽ ሚሊዮን የሚያህል ህዝብ እንዲሁ አለቀ ተብሎ የተጻፈበት እንግዲህ እነሱ ያውቃሉ። እስከ ቅርብ ጊዜ ድረስ ብዙን ተመልክተናል። የሀውዜኑን ጭፍጨፋ ጨምሮ የተደረጉት ድርጊቶች በምን ሴራና በምን አይነት ክፋት እየመጡ እንደሄዱ አሁንም እያየነው ነው አይደለም እንዴ? እነሱ ማይካድራ ላይ የጨፈጨፉትን ጭፍጨፋ ለዓለም ለማጋለጥ መንግስት ሲነሳ አምጥተው ገለው የጣሉትን ደግሞ እዚህ ውሃ ውስጥ የኛ ሰዎች አሉ ብሎ ይመጣሉ። ሁልጊዜም ስትራቴጂያቸውም አካሄዳቸውም ሀገር ለማፍረስ ወደኋላ የማይሉ፣ ስጋቸው እንዳልሆነ ደማቸው እንዳልሆነ ህዝቡ አብሮ እንዳልበላ አብሮ እንዳልጠጣ ሰው የሚያሳዩት አካሄድ በቃ ዲዛይን የተደረገ ነው። ከመሰረቱ ቀድሞ የተሰራ በቃ አንድ አይነት ይሄንን ሁሉ አመት የተቀየረ ነገር አታይም። እና ያ ሰራዊት እንደዛ አፍርሰውት እነሱ ስለገነቡት ሰራዊት እናውጋ። በምን መልኩ አየኸው? ከዛ በኋላ
እንግዲህ ምን አደረጉ? ከዛ መጥተው የራሳቸውን ከጫካ ይዞት የመጡትን ሚሊሻ ነው፣ ragtag ሚሊሻ ይሉታል ፈረንጆቹ። እሱን ነው ወደ መደበኛ ሰራዊት ለመቀየር። የብሔር ሰራዊቶች ነበሩ፣ የፓርቲዎች፣ ኢህአዴግ የሚባል አራት ጥላ ያለው፣ ያው ዋናነት ኢህአዴግ የዳቦ ስሙ ነው፣ TPLF ነው dominate የሚያደርገው፣ ሰራዊቱም ብዙ የነበረው እሱ ነው። የእነሱን ሰራዊት ነው ወደ መደበኛ ሰራዊት ሊቀይሩት የሞከሩት። ከዛ ምን አደረጉ? እንግዲህ እንደምናውቀው ከኢትዮ ኤርትራ 2 ዓመት እስከ 90 እስከ 92 2 ዓመት በስተቀር almost ኢትዮጵያ በጣም ሰላም ነበር ማለት ጦርነት አልነበረንም፣ የውጭ ወረራ አልነበረንም። የተሻለ ሰላምና ሀገሩም የሚንቀሳቀስበትና ብዙ ጊዜ ደግሞ ወታደር በደንብ መስራት የምችለው ሀገር ሰላም ከሆነ በደንብ አድርገሽ ማሰልጠን ጊዜ አለ። ገባሽ? ቀዳማዊ ኃይለ ሥላሴ ጥሩ ሰራዊት የሰሩት ሰላም ነበር በሳቸው ዘመን። ከዛች 53 መፈንቅለ መንግስት ግርግርና ከተወሰነ ጊዜ በ56 የተወሰነ ሶማሌ ከሞከረው ወረራ በስተቀር ሰላም ስለነበር ጥሩ መደበኛ ሰራዊት ለመስራት 3 ዓመት officer ኦች እስከ ማሰልጠን ምናምን በደንብ training እስከ መስጠት ደረሱ። ደርግ ዘመን ደግሞ ስንመጣ ጦርነት ነው የነበር። ስለዚህ በጦርነት ውስጥ ነው ያ ሰራዊት on job training እንደምንለው ማለት ነው። ያው ውትድርና Apparent በዩና በዛ ውስጥ እየተቀረጸ ነው እያደገ የመጣ።
Apparent ነው።
በዚህኛውም ስናይ ከ2 ዓመት በስተቀር ሰላም ስለነበር በደንብ መደበኛ ሰራዊት፣ ቆንጆ ሰራዊት፣ አቅም ያለው፣ ብቃት ያለው፣ መመኪያ የሚሆን መስራት ይቻል ነበር። እነሱ ግን ምንድነው ሲሰሩ የነበሩት? አንድ በራሳቸው የብሔር ተዋጽኦ የሚሉት logic አመጡ። በመሰረቱ ውትድርና የፍቅርና የሙያ የችሎታ ጉዳይ እንጂ የብሔር እንደ ፌዴሬሽን ምክር ቤት ከብሔር ከዚህም ከዚህም፣ ምክንያቱም እንትን የ passion ጉዳይ ነው ውትድርና። Okay፣ በዛም logic እንሂድ በእነሱ በሚሉት ግን ምንድን ነው ያደረጉት? ይመስል የነበረው ያ ሰራዊት እውነት ለመናገር የቅርብ ትዝታችን ነው። በአንድ አካባቢ ከመጣ የ TPLF domination ከአመራሩ ጀምረሽ ከከፍተኛ እንግዲህ መስመራዊ መኮንን ይባላል በአመራር፣ ከምክትል መቶ አለቃ እስከ ሻምበል ያለ፣ ከዛ ከፍተኛ መኮንን ይባላል፣ ከሻለቃ እስከ ሌተናል ኮሎኔል፣ ኮሎኔል፣ ከዛ ጀነራል መኮንን የሚባለው አለ። በሙሉ ካየሽው እንዲህ at face value ብትወስጂው የእዛ አመራር፣ ከኤታማዦር ሹም፣ የተለያዩ መምሪያዎች እንዳለ ስትሄጂ almost በእነሱ አምሳል ነው ጠፍጥፎ የሰሩት ሰራዊቱን ማለት ነው። እና ከዛ ደግሞ ምን ይደረግ ነበር? በበፊት በደርግም በቀዳማዊ ኃይለ ሥላሴም ዘመን ስንሄድ cadet course ይባላል። ቀጥታ አንቺ ሀገሬን በውትድርና ማገልገል ፈልጋለሁ passion ካለሽ ለውትድርና ማለት ነው፣ 12ኛ ክፍል ጨርሰሽ ጥሩ ውጤት እያለሽ በደርግ ዘመን ካየን ከዛ ወደ ሙሉ መቶ አለቃ፣ ወደ ሻምበል፣ ወደ ሻለቃ ገብተሽ ኮሎኔል እስክትደርሺ ድረስ ራሳቸውን የሚፈልጉት የጊዜ gap አለ። ያንን እስክትደርሺ ድረስ እድሜሽ ይሄዳል ማለት ነው። እድሜሽ ሲሄድ almost ትልቁን እውቀትና ችሎታ እንኳን ቢኖርሽ የፖለቲካ ሹመት ተሰጥቶሽ ጀነራል እስክትደርሺ ድረስ እድሜሽ አይፈቅድልሽም፣ ትወጫለሽ ማለት ነው። ምን ማለት ነው ይሄ? እነሱ mainly የራሳቸው ሰዎች አመራሩን ይዘውት ስለነበር ወጣቶች ፍላጎት ያላቸው ገና 18 20 ሆነው ከገቡበት፣ ምክንያቱም ቶሎ accelerate እያደረጉ እድሜያቸውም ትንሽ ስለሆነ ሊደርሱብን ነው፣ አመራሩን ሊወስዱት ነው፣ በእኛ አምሳል የተቀረጸውን ሰራዊት ሌላው ሊመራው ነው የሚል ፍራቻ by design ማድረግ እየቻሉ ሰራዊቱ እንዳይበቃ ሲያደርጉት ነበር። ሲቀጥል ደግሞ ቀዩ መጽሐፍ የሚባል አንብበሽ ወይም ሰምተሽ ሊሆን ይችላል። የአብዮታዊ ዲሞክራሲ ዘብ ነው ይላል ሰራዊቱ። የ ideology ዘብ ነው ያደረጉት፣ የሀገር ሳይሆን። በየትኛውም ዓለም አንድ ሰራዊት ስርዓት ቢቀየር የሚቀጥለው ፖለቲካውን እየተከተለ ነው። ፖለቲካውን ነው የሚያገለግለው። ማለት ፖለቲካ አመራር ሊቀየር ይችላል እንጂ ሰራዊት አይቀየርም። አሁን ያሉት ጠቅላይ ሚኒስትሩ ቢቀየሩ፣ የጠቅላይ ሚኒስትር አብይ የሌላ ቢመጣ በዚህ በምርጫ ተሸንፎም ቢሆን ያንን ማገልገል ነው ያለበት ሰራዊቱ እንጂ ህዝብና ሀገር ነው የሚያገለግለው።
ህዝብ ነው የሚያገለግለው።
የፖለቲካ አመራሩ ከላይ commander in chief ኡ prime minister ኡ ሊሆን ይችላል። ሀገርና ህዝብን ነው የሚያገለግለው ማለት ነው። እነሱ ግን ምንድን ነው ያደረጉት? የአብዮታዊ ዲሞክራሲ ዘብ ነው አሉትና በሁለት መንገድ፣ አንድ በስልጠና ሲያዳክሙት ቆዩ፣ ሁለት የ ideology እስረኛ ያደረጉት ማለት ነው። ከዛ መጨረሻ ላይ ሄደው ሄደው
ነገሩ ልክ ናቸው። አብዮታዊ ዲሞክራሲን ነው ሲያስጠብቁበት የነበረው፣ እንደፈለጉ የሚያዙበት በብሔር ከፋፍሎ ህብረተሰቡን ለነሱ የእነሱን ወንበር የሚነካ ነገር በመጣ ቁጥር መከላከያ እንዲጠላ አይደለ እንደውም ያደረጉት እኮ።
ወዳጅና ጠላት ብሎ ወዳጅና ጠላት ብሎ
አሁንም ያለው ወጣትና ህዝቡ ከመከላከያ ጋር እንዲቃረን፣ የሀገር መከላከያ ሰራዊት እንዳልሆነ፣ አቅም እንደሌለው፣ ያው እንዴት አዋርደው እንዴት እንዳደረጉትም እንመለስበታለን።
ትክክል። ከዛ ሄዱ ሄዱና ልክ ህዳር ምንድን ነው ጥቅምት 24 ሲደርስ ደግሞ በራሳቸው አምሳል ለረዥም ዓመት ለ20 ዓመታት ሲጠብቃቸው የነበረውን ሰራዊት በዛ ዓለም ላይ ተደርጎ በማይታወቅ መልኩ፣ maybe አዲስ ታሪክ ሊሆን ይችላል። ብዙ የታሪክ ጸሐፍትም ከዚህ በኋላ ሊጽፉበት ይችላሉ። ያንን በጣም የሚያሳፍርና የሚያስነውር ድርጊት ተፈጸመ ማለት ነው።
ለነገሩ ኢትዮ ኤርትራ ሲመጣ እዛ ሳንደርስ እንደዛ ሲያንገላቱ የነበረውን ጦር እኮ ፍለጋ ወጥቷል።
ኢትዮ ኤርትራ ላይ ደግሞ ስንሄድ የደርግ ሰራዊት ጨፍጫፊ ምናምን ብሎ ሲጠሩት የነበረውን፣ የጦር ወንጀለኛ ብለው ያለ ፍርድ እስከ 11 ዓመት፣ 9 ዓመት፣ 6 ዓመት ያሰሯቸውን ጀነራል መኮንኖች፣ ኮሎኔሎች ፈቷቸውና ያለምንም ህፍረት አይናቸውን በጨው አጥበው እንደዚህ ወረራ መጥተውብንና ትመሩልናላችሁ የሚል ጥያቄ ሁሉ እስከ ማቅረብ ደረሱ። የተወሰኑት የሀገር ላይ ቂም አይያዝም፣ በደል የፈጸመብን ስርዓቱ ነው እንጂ ሀገሪቱ አይደለም በሚል ፈቃደኛ የሆኑት ብዙዎቹ እንደነ እዛው የተሰው ጀነራል ንጉሴ አዱኛ የሚባሉ የሜካናይዝድ የታንከኛ አስተባባሪ ነበሩ። እንደነ ጀነራል ተስፋዬ ሀብተ ማርያም፣ እነ ጀነራል ተጫኔ መስፍን፣ እነ ጀነራል በኃይሉ ክንዴ የመሳሰሉ ገብተው ነው ጦርነቱን ቅርጽ ሰጥተውት በደንብ ኢትዮጵያ ወደ ድል እንድትሸጋገር ያደረጉት። ዞሮ ዞሮ በስንት መስዋዕትነት የተገኘውንም ድል በጆርጅ ክላፋም እንዳለው ኢትዮጵያ ከድል መንጋጋ ሽንፈትን አፈሰች እንዳለው በዲፕሎማሲያዊ መንገድ ደግሞ መልሰው አራከሱት። የሰራዊቱንም መስዋዕትነት አራከሱት ማለት ነው፣ በዲፕሎማሲያዊ በመንገድ ማለት ነው። እና ሁሌ ኢትዮጵያን ማድማት ነው ስራቸው ካየሹ። ከዛ በፊትም መጥቀስ እንችላለን። የሶማሊያ ወረራ ወቅት ጊዜ ወረራውን ደግፎ ከዚያድ ባሬ ጎን ኢህአፓም ደግፏል። በዛ ጊዜ ኢትዮጵያ ናት የተወረረችው። ከዚያድ ባሬ ጎን ደግፏል የ TPLF ኃይል ማለት ነው። የቀይ ኮከብ ዘመቻ የሚባል በታሪክ እናውቀዋለን። 1974 እና ግዙፍ የወታደራዊና በጦርነት የወደመውን የኤርትራ infrastructure ለመገንባት ሁለገብ ዘመቻ ነው የነበረው። እዛ ዘመቻ ላይ ግዙፍ የሆነ almost የራሱ የ EPLF አመራሮችም ጭምር ይጠቅሱታል ያንን ነገር። እና በጦርነት በጣም የኢትዮጵያ ሰራዊት ሻቢያን የማጥፋት ጫፍ ደርሶ ነበር። ያኔ ማነው ሻቢያን የታደገው? TPLF ነው። ከጀርባ ሄዶ ወጋው የኢትዮጵያን ሰራዊት። Almost አርከበ ምናምን የሚል ስም ሰምታችሁ ከሆነ ደረሰ ማለት ነው፣ ይጠቅሱታል በእነሱ በታሪክ ደረሰ ማለት ነው፣ በትግርኛ ደረሰልን ማለት ነው። እና ከጀርባ ያኔ ወጉት። እንግዲህ የሶማሌ ጦርነት ወቅት ጊዜ ከኢትዮጵያ በተቃራኒ በመቆም ወጓው። ሁለተኛ የቀይ ኮከብ ዘመቻ ጊዜ፣ ሶስተኛ የኢትዮ ኤርትራ ጦርነት ጊዜ በወታደራዊ ያገኘነውን ድል በዲፕሎማሲያዊ መንገድ አራከሱት። አራተኛ ያንን 83 ላይ ያንን የህዝብ የኢትዮጵያ የረዥም ዓመት ተቋም የነበረን ሰራዊት አፈረሱት። አምስተኛ ስንሄድ ደግሞ perfect የሆነ በጣም የተጠናከረ ሰራዊት መስራት እየቻሉ by design ለእነሱ የሚመስል፣ እነሱ ከሌሉ፣ እነሱ ካልመሩት ሊቆም የማይችል አይነት ሰራዊት ሲሰሩ ከረሙ። መጨረሻ ላይ ደግሞ የጥቅምት 24 ላይ ደግሞ ሲደርስ ያንን እና እነዚህ ሁሉ ታሪኮች ስታያያዥ በቃ ጸባቸው ሁሌ ከኢትዮጵያ ጋር ነው ማለት ነው። ማንን ሰራዊት ሀገር ነው የሚወክለው፣ እሱን ስትወጊ ሀገር ወጋሽ ማለት ነው። ምንጩ ምን እንደሆነ ሊገባኝ አይችልም። የዚህ ሁሌ ተቃራኒ የሆኑ እየመሩትም ጭምር እኮ ነው ሀገሯ። Okay፣ አሁን የተወሰነ ከመሀል ስልጣን ተገፍቶ ነው ልትይ ትችላለሽ። እየመሩትም ጭምር ነበር ሰራዊቱን የበቃ እንዳይሆን ሲያደርጉት የነበረው። እና ያ ነገራቸው ከምን እንደሚመጣ አይገባኝም። ብቻ ኢትዮጵያን የማድማት ታሪካቸው የቆየ ነው ለማለት ነው። አሁን ብቻ የመጣ አይደለም።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የእንነጋገር ፕሮግራማችንን ነው። የእንነጋገር ፕሮግራማችን ከደቻሳ ጋር ታሪክ ያውቃል። የወታደር ልጅ ነው። በ social media ውም ላይ ስለ ወታደሩ ታሪክና አንዳንድ ነገሮች በማድረግ ይታወቃል። ቆንጆ ቆይታ ነው እያደረግን ያለ ነው። አሁንም አብራችሁን እንድትሆኑ በአክብሮት ነው የምጋብዛችሁ።